ትርፍ በጫኑ ተሽከርካሪዎች ምክንያት ሰፋ ያለ ችግር እየተፈጠረ ነው ያለው። ይህ ችግር ደግሞ ሁሉንም አካል የሚጎዳ ነው። ያው የመንገድ መሰረተ ልማታችን ቅድም ሲቀርብ እንደነበረው በጣም ብዙ ቢሊዮን ብሮችን ከህዝባችን አፍ ነጥቀን፣ ከታክስ ከፋዩ ሰብስበን የሰራነውን መሰረተ ልማት በዘላቂነት ጉዳት የሚያደርስ፣ ከዛም ባለፈ ደግሞ መንገዶቻችን እንደ ሀገር የሀገራችን lifeline ናቸው። Nearly 100% የሚሆነው የትራንስፖርት የምንበለው፣ የ goods የምንበለው አብዛኛው እንቅስቃሴ በመንገድ ከመሆኑ ጋር ተያይዞ እነዚህ መንገዶች ካልጠበቅን አጠቃላይ ሀገሪቱ የኢኮኖሚ እንቅስቃሴ ሊገታ የሚችልበት ነባራዊ ሁኔታ ያለ ከመሆኑ ጋር ተያይዞ ይህን ችግር seriously ከሁሉም ባለድርሻ አካላት ጋር ተነጋግረን መፍታት አለብን በሚል ነው። እንግዲህ በዚህ ችግር ምክንያት ብዙ አሽከርካሪዎች በሚዛን ጣቢያዎቻችን ላይ ከ2 ሳምንት በላይ ተይዘው የሚቆዩበት፣ እነዚህ ሚዛን ጣቢያዎች ያሉባቸው አካባቢዎች ደግሞ የኤክስፖርት ኮሪደር እና በጣም ከፍተኛ ሙቀት ያለባቸው ቦታዎች ከመሆናቸው ጋር ተያይዞ በጣም ከፍተኛ ችግር ውስጥ እንዳሉ እንረዳለን። ከዛም ባለፈ ደግሞ እነዚህ import የሚደረጉ ኤክስፖርት የሚደረጉ፣ እንግዲህ import የሚደረገው ለሀገር ውስጥ consumption የምንጠቀምባቸው ናቸው። ኤክስፖርት የሚደረጉት ደግሞ በተመሳሳይ ሁኔታ የውጭ ምንዛሪ የምናመጣባቸው ናቸው። እነዚህ ኦፕሬሽኖች በተጓተቱ ቁጥር በሀገር ኢኮኖሚ ላይ የሚደርሰውን ጉዳትም እንረዳለን። በተመሳሳይ መልኩ በሚያስመጡትም በሚልኩትም ድርጅቶች ላይ በተመሳሳይ መልኩ ከፍተኛ የሆነ የ operation cost እንደሚያመጣባቸው እንረዳለን። So ይሄ ችግር የኢትዮጵያ መንገዶች አስተዳደር ወይም ደግሞ የሚኒስቴር መስሪያ ቤቱ ብቻ ሳይሆን በዚህ ስራ ላይ የሚሳተፉ፣ በዚህ ስራ ላይ stake አላቸው የሚባሉ ባለድርሻ አካላት በሙሉ የሚመለከታቸው በመሆኑ ሁላችንም ያገባናል በሚል በዚህ መድረክ ላይ positive በሆነ መንገድ discuss አድርገን በዘላቂነት ይህ ችግር እንዳይከሰት ምን ማድረግ አለብን፣ ያንን ታሳቢ አድርገን የጋራ መፍትሄ ማምጣት የምንችልበትን ነገር discuss እንድናደርግ፣ በተመሳሳይ ሁኔታ በቀጣይነትም ይሄ ችግር እንዳይደገም ማድረግ የምንችልበትን consensus ላይ ደርሰን እንድንሄድ ነው ይህንን መድረክ ያዘጋጀነው።
በትርፍ ክብደት ምክንያት የሚበላሹበትን ሁኔታ መቀነስ ነው። ሌላ ምንም ዓላማ የለውም። ይሄንን በተለይ የመንግስት አካላት፣ አንድ የመንግስት ህግ ሲወጣ መጀመሪያ ማክበር ያለበት የመንግስት አካል ነው። የመንግስት አካል ወይ ህጉ ትክክል አይደለም ካለ ህጉ እንዲቀየር ማስደረግ ነው እንጂ ህጉ በሚከበርበት ወቅት አዎ ህጉ እንዲከበር እንፈልጋለን፣ ነገር ግን እያላችሁ የምትሉት ነገር ተገቢነት አለው ብዬ እኔ አላምንም። ህጉ መከበር ካለበት መከበር ነው ያለበት። አዋጅ ነው። ያዝ ለቀቅ ታደርጋላችሁ ያላችሁት ነገር አለ። ልክ ነው። ልክ እንደዚህ አይነት ነገሮች እየተፈጠሩ ነው ያዝ ለቀቅ የሚደረገው በትልቅ ጫና ላልተገባ አሰራርን መንገድ በሚከፍት ሁኔታ ነው እነዚህ ነገሮች እየመጡ ያሉት። ህግ ደግሞ አሁን በቃ ቁርጥ ባለ መልክ ይከበር ሲባል ደግሞ አሁን የሚሆነው ነገር ነው እየሆነ ያለው። ይሄ ደግሞ ልክ ነው ብለን አናምንም እኛ። ሲሆን ተባብረን ከሌላው በበለጠ ለመንገድ የሚወጣው ገንዘብ በጣም በጣም ትልቅ ነው። በዛሬ ጊዜ አንድ መንገድ የአስፋልት መንገድ ለመገንባት እስከ 80 ሚሊዮን ብር ለ1 ኪሎ ሜትር እናወጣለን። 80 ሚሊዮን ብር ለ1 ኪሎ ሜትር። አንዳንድ መንገዶች እስከ 100 ኪሎ ሜትር የሚሆኑ መንገዶችን upgrade ለማድረግ እስከ 12 ቢሊዮን ብር እያወጣን ነው። ይሄ ነው የሀገር ኢኮኖሚ የሚጎዳው ወይንስ ትርፍ ጭነትን ፈቅደን የምናተርፈው ትርፍ ነው ሀገርን የሚጎዳው? ይህም በልኩ ማየት የሚያስፈልግ ይመስለኛል። አሁን እዚህ ያለነው ለጊዜው የጫነው ነገር ይፈቀድልን ነው። በአጠቃላይ ነገሩን ስናየው የመንግስት ተቋማት ደግሞ እንዳላችሁት እኮ ነው። ኬንያ ላይ ህግ ይከበራል። የኬንያን ህግ አክብራችሁ ትጭናላችሁ። የኢትዮጵያን ህግ ለምን አታከብሩ? አሁን እኮ ህጉ መከበር ያለበት የወጣ አዋጅ እንግዲህ አዋጅ ነው። አዋጅ በደብዳቤ ወይም ደግሞ በሌላ ነገር አይሻርም። አዋጅ የሚሻረው በአዋጅ ነው። ስለዚህ ይሄ አዋጅ ሲወጣ ደግሞ እንግዲህ ከብዙ እንዳላችሁት በድንገት የመጣ ነገር የለውም። ድንገት የሆነ ነገር የለውም። ከ1951 ወይም እንደዚህ 52 ዓመተ ምህረት ጀምሮ ይሄ ህግ ወጥቶ እየተተገበረበት ነው ያለው። እስከ ቅርብ ጊዜ ድረስ የሚተገበር የነበረው በመንገድ ትራንስፖርት ባለስልጣን በኩል ነበር። ወደ ኢትዮጵያ መንገዶች ባለስልጣን የመጣበት ዓላማውም የመንገዱ ባለቤት ቢቆጣጠር ይሻላል፣ ምክንያቱም ሌሎች ሲቆጣጠሩት ምን እንደነበረ ስለሚታወቅ ማለት ነው።